بسم الله الرحمن الرحيم، الحمد لله، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته። ይህ ምርጧ ሴት የተሰኘው ፕሮግራማችን ነው። ክፍል 14፣ ኡሙ ሰለማ ክፍል 2። የኡሁድ ጦርነት ካለፈ ከ2 ወራት በኋላ በኑ አሰድ መዲና እያሉ ሊያጠቋቸው የተዘጋጁ መሆኑ ለነቢዩ ሰለላሁ ዐለይሂ ወሰለም ተነገራቸው። በዚህም ምክንያት ነቢዩ ሰለላሁ ዐለይሂ ወሰለም አቡ ሰለማን ጠርተው 150 የሚሆኑና አቡ ኡበይዳህን እንዲሁም ሰዕድ ብኑ አቢ ወቃስን ረዲየላሁ ዐንሁም የመሳሰሉ ሰዎች የተካተቱበትን ሰራዊት እየመሩ እንዲያጠቁ አዘዟቸው። ይህን የነቢዩን ሰለላሁ ዐለይሂ ወሰለም ትዕዛዝ ተከትለው አቡ ሰለማ ረዲየላሁ ዐንሁም ጠላት ባላሰበበትና ባልገመተበት ማለዳ ድንገተኛ ወረራ በማድረግ አጠቁ። በዚህ ዘመቻ ሙስሊሞች ብዙ ምርኮ የሰበሰቡ ከመሆኑም በላይ በኡሁድ ጦርነት ወድቆ የነበረውን ዝናቸውን በመጠኑም ቢሆን ለመጠገን ሁኔታውን ተጠቅመውበታል። ሆኖም ግን ያንን ዘመቻ በድል ቢያጠናቅቁም አቡ ሰለማ ረዲየላሁ ዐንሁ በኡሁድ ፍልሚያ ወቅት ቆስሎ የነበረው እጃቸው እንደገና እንዲያመረቅዝ የሚያደርግ ሁኔታ ተፈጠረባቸው። ይህም በመሆኑ ቁስላቸውን እያስታመሙ ቤት በተኙበት ባለቤታቸውን ኡሙ ሰለማን ረዲየላሁ ዐንሃ እንዲህ አሏት፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁ። አንድ ሙስሊም ሰው የሆነ መከራ ቢያጋጥመውና እኛ የአላህ ነን ወደ እርሱም ተመላሾች ነን ካለ በኋላ አላህ ሆይ በዚህ በደረሰብኝ መከራ ምንዳዬን ስጠኝ፣ ከዚህ የተሻለን ነገርም ተካልኝ የሚል አይሆንም፣ የጠየቀውን ነገር የሚያገኝ ቢሆን እንጂ። አንድ ዕለት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አቡ ሰለማን ረዲየላሁ ዐንሁም ሊጠይቋቸው ወደ ቤታቸው ሄዱ። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም ከቤት ሊወጡ ባሉበት ቅጽበት አቡ ሰለማ ረዲየላሁ ዐንሁ አረፉ። በዚህ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም አይኖቻቸውን ከደኑላቸው። በኋላ ከከደኑላቸው በኋላ ወደ ሰማይ እያዩ የሚከተለውን ዱዓ አደረጉ። አላህ ሆይ አቡ ሰለማን ይቅር በለው፣ ደረጃውንም ወደ አንተ ቀራቢ ከሚሆኑት ሰዎች ጋር ከፍ አድርገው። የዓለማት ጌታ ሆይ እኛንም እርሱንም ማረን አሉ። አቡ ሰለማ ረዲየላሁ ዐንሁ ይህንን የደረሰበትን ችግር የተከበረችው ሚስቱ ይህንን መከራ እምነት በሞላበት ልብና በትዕግስት ነበር ያስተናገደችው። የአላህን ፍርድ ወዳ ከመቀበሏም በላይ አቡ ሰለማ ከነቢዩ ሰለላሁ ዐለይሂ ወሰለም የሰሙትንና ለእርሷ የነገሯትን ዱዓ አስታውሳ እንዲህ በማለት አላህን ለመነች። አላህ ሆይ በዚህ በደረሰብኝ መከራ ምንዳዬን ስጠኝ። ከዚያም የሚቀጥለውን የዱዓውን ክፍል ለመጨረስ አመነታች። ከአቡ ሰለማ የሚበልጥና የሚተካው ማን ነው? በማለትም ራሷን ጠይቃ ለማንኛውም በማለት ዱዓዋን ከእርሱ የተሻለን ሰው ተካልኝ በማለት ጨረሰች። ለባል ሞት ማድረግ ያለባትን የቆይታ ጊዜ እንዳጠናቀቀችም ብዛት ያላቸው ታላላቅ ሰሐባዎች የጋብቻ ጥያቄ አቀረቡላት። ከነዚያ ሰዎች መካከል አቡበክር እንዲሁም ዑመር ረዲየላሁ አንሁም ይገኙበታል። በሆነ ምክንያት በሞት ባሏን ያጣችን ሴት ማግባትና ሐዘኗን በማስረሳት እርሷንም ሆነ ልጆቿን በሁሉም ሁኔታ መደገፍ የሙስሊሞች ልማድ ነበር። ይሁን እንጂ ኡሙ ሰለማ ረዲየላሁ አንሃ ግን ሁሉንም ውድቅ አደረገች። በሌላ በኩል ነቢዩ ሰለላሁ ዐለይሂ ወሰለም ይችን የተከበረች አማኝና ታጋሽ ሴት አልዘነጓትም። ያለ ባል ብቻዋን ትቀር ዘንድ ሊተዋት አልፈለጉም። እናም አንድ ዕለት የእንስሳ ቆዳ እያለፋች ሳለ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ቤቷ መግባት ይችሉ ዘንድ ፈቃድ ጠየቋት። እርሷም ፈቃዷ መሆኑን ገልጻ የሚያርፉበት ምንጣፍ ጣል አደረገችላቸው። እርሳቸውም የጋብቻ ጥያቄ አቀረቡላት። ኡሙ ሰለማ ረዲየላሁ ዐንሃ በዚህ ባልጠበቀችው ጥያቄ የተደነቀች ሲሆን የሰማችውን ማመን አቃታት። ከዚያም የቀድሞ ባለቤቷ አቡ ሰለማ ረዲየላሁ ዐንሃ የነገሯትን ዱዓ አስታወሰች። ከእርሱ የተሻለን ሰው ተካለኝ። ከዚያም በእርግጥም ከባሏ ከአቡ ሰለማ ረዲየላሁ አንሁ የበለጠ ምትክ ማግኘቷን አረጋገጠች። ሆኖም ግን ሁልጊዜም እውነተኛና የእምነት ሰው ስለነበረች ነቢዩ ሰለላሁ ዐለይሂ ወሰለም ፊት ያሉባትን ድክመቶች ሳትናገር መቅረቱን አልወደደችውም። እናም እንዲህ አለች፣ የአላህ መልእክተኛ ሆይ እንኳን ደህና መጡ። ከእርስዎ ጋር በትዳር መተሳሰሩን እንዴት ልጠላ እችላለሁ? ሆኖም ግን እኔ በጣም ቀናተኛ የሆንኩኝ ሴት ስሆን በዚሁ ጸባይም አጉል ነገር አድርጌ የአላህን ቁጣ አተርፋለሁ ብዬ ሰጋለሁ። ከዚያም በላይ አሮጊትና የልጆች እናት ነኝ አለቻቸው። ንግግሯን በጽሞና ሲያዳምጡ የቆዩት ነቢይ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ዕድሜን በተመለከተ ካንቺ እበልጣለሁ። እንደዚያም ቢሆን እንኳ አንድ ሰው በዕድሜ የምትበልጠውን ሴት በማግባቱ ሊወቀስ አይገባም። ልጆች አሉኝ ላልሽው አላህና መልእክተኛው ለልጆችሽ በቂ ናቸው። ቀናተኛ ነኝ ላልሽው ጉዳይ ደግሞ ይህን የመሰለውን ጸባይ እንዲያስወግድልሽ አላህን እለምነዋለሁ። ይህን በመሰለ ሁኔታ ኡሙ ሰለማ ረዲየላሁ ዐንሃ ከአቡ ሰለማ ረዲየላሁ አንሁ የተሻለ ምትክ አገኘች። እርሳቸውም ክቡሩና የሰው ልጆች ሁሉ ምርጥ ሙሐመድ ኢብኑ አብዱላህ ሰለላሁ ዐለይሂ ወሰለም ናቸው። እናም ደረጃዋ ከፍ ብሎ የምእመናን እናት የሚል ማዕረግን ተጎናጸፈች። ኡሙ ሰለማ ረዲየላሁ ዐንሃ አስተዋይና ብልህ ወይዘሮ መሆኗን በተለያዩ አጋጣሚዎች አስመስክራለች። ለምሳሌ ከነዚህ ድንቅ አጋጣሚዎች አንዱ በሁደይቢያ ስምምነት ዕለት ነቢዩ ሰለላሁ ዐለይሂ ወሰለም ተከታዮቻቸው ሁሉ ከቁረይሾች ጋር የተደረገውን ስምምነት ተከትለው ከብቶችን እንዲያርዱ ትዕዛዝ ሰጡ። የሁደይቢያ ስምምነት ውል በዚህ ዓመት ነቢዩ ሰለላሁ ዐለይሂ ወሰለምና ሙስሊሞች መካ ገብተው የዑምራ ጸሎት እንዳያደርጉና በሚቀጥለው ዓመት ግን ካፎቶ ያልወጣ ጎራዴ ብቻ ይዘው ሌላ የጦር መሳሪያ ሳይታጠቁ ለ3 ቀናት ብቻ መካ ውስጥ እንዲቆዩ ያዝ ስለነበር ነቢዩ ሰለላሁ ዐለይሂ ወሰለም የዚያን ዓመት ኡምራ ለመፈታት ሙስሊሞች መስዋዕታቸውን እንዲያርዱና ጸጉራቸውን እንዲያላጩ አዘዙ። ይሁን እንጂ ተከታዮቻቸው ለዚህ ትዕዛዝ መልስ ከመስጠት አመነቱ። እንዲህ አይነቱ ስምምነት ሙስሊሞችን የሚጨቁን ሆኖ ተሰማቸው። ነቢዩ ሰለላሁ ዐለይሂ ወሰለም ተመሳሳይ የሆነ ትዕዛዛቸውን ለሶስት ጊዜያት አሰሙም። ሆኖም ግን መልስ የሚሰጥ ሰው አልተገኘም። በዚህም የተነሳ ነቢዩ ሰለላሁ ዐለይሂ ወሰለም ተበሳጭተው ወደ ድንኳናቸው በመግባት የተፈጠረውን ነገር ለኡሙ ሰለማ ረዲየላሁ ዐንሃ አጫወቷት። በዚህ ጊዜ እርሷ እንዲህ አለች፣ የአላህ መልእክተኛ ሆይ፣ ሰዎች እርስዎ የሚፈልጉትን እንዲፈጽሙ የሚሹ ከሆነ ወደ ሰዎቹ ይሄዱና የእርስዎን ግመል እስኪያርዱና ጸጉሮንም እስኪላጩ ድረስ ማንንም አይናገሩ አለቻቸውም። ብልህ ሴት። ነቢዩ ሰለላሁ ዐለይሂ ወሰለም የእርሷን አባባል በመደገፍ ልክ እንዳለቻቸው አደረጉም። ሰዎች ሁሉ ነቢዩ ሰለላሁ ዐለይሂ ወሰለም ያደረጉትን ሲመለከቱ ከብቶችን ማረድና ጸጉራቸውን አንዱ ሌላውን የሚገድለው እስኪመስል ድረስ እየተራኮቱ መላጨታቸውን ተያያዙት። ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ኡሙ ሰለማ ረዲየላሁ ዐንሃ የክስተቶችን እየተከታተሉ መምጣት በጽሞና ስትከታተልና ሰዎች በተለይም ደግሞ መሪዎች ከትክክለኛው ጎዳና እንዳያፈነግጡ ለማድረግ የአቅሟን ያክል ስትጥር ቆይታለች። በመጨረሻም በወርሃ ዙልቂዕዳ በ59ኛው ዓመተ ሂጅራ የ84 ዓመት አዛውንት ሆና ወደ መጪው ዓለም ተሸጋገረች። ተግባሯንና የእምነት ጽናቷን ደግሞ ለቀጣዩ ሙስሊም ትውልድ አውርሳለች። ኡሙ ሰለማ በየወሩ 3 ቀናትን በመጾምና ሌሊቱን በአብዛኛው በመስገድ ታሳልፍ ነበር። አላህ ስራዋን ይውደድላት። ይቀጥላል። ቢስሚላህ አራሕማን አራሒም። አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ይህ ምርጧ ሴት የተሰኘው ፕሮግራማችን ነው። ክፍል 14፣ ኡሙ ሰለማ ክፍል 2። የኡሁድ ጦርነት ካለፈ ከ2 ወራት በኋላ በኑ አሰድ